فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم። Academically Arabic language communication fourth year ተማሪ ነኝ። Global studies international relation third year ተማሪ ነኝ። ከዛ ያው አላህ የሰው ልጅ የሚባል ነገር መፍጠር ፈለገ አይደል? وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء። የሰው ልጅ አላህን መርሳት ይጀምራል። የራሱን local ህጎች ማውጣት ይጀምራል። የተለያዩ ነገሮችን ማምጣት ይጀምራል። So አላህ ግን ሲልከን ወደ ምድር ألست بربكم ተብለን ነበር።
ይህን ቁርአን ግን በትክክል ተረድተነዋል? አሁን ባልከው sense ማለቴ ለምን እንደወረደ፣ ከየት እንደወረደ፣ ምን ዓላማ ማሳካት እንደሚፈልግ የተረዳ ነው አይመስለኝም አይደለ?
አቅሙን power ኡን عزيز قادر على كل شيء መሆኑን የሚያሳይ በማን ነው? وإلى ثمود أخاهم هودا። አንድ ሶስተኛው ቁርአን history ነው የምንለው ለዛ ነው አይደል? They are evil smarts አይደል? ሁለት መልስ ያለው ጥያቄ አንድ መልስ ከሌለው ጥያቄ ነው አብረው እንትን አድርገው combine አድርገው የጠየቁት። ዋና purpose ኡ ቁርአን ሲወርድ ليدبروا آياته وليذكر أولو الألباب። أعوذ بالله من الشيطان الرجيم. فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم في كتاب مكنون لا يمسه إلا المطهرون تنزيل من رب العالمين أفبهذا الحديث أنتم مدهنون وتجعلون رزقكم أنكم تكذبون فلولا إذا بلغت الحلقوم وأنتم حينئذ تنظرون ونحن أقرب إليه منكم ولكن لا تبصرون فلولا إن كنتم غير مدينين ترجعونها إن كنتم صادقين فأما إن كان من أصحاب اليمين فسلام لك من أصحاب اليمين وأما إن كان من المكذبين الضالين فنزل من حميم وتصلية جحيم إن هذا لهو الحق اليقين فسبح باسم ربك العظيم።
ማሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን ዛሬም አልፉርቃን የተሰኘው መርሃ ግብራችን ከሌላ እንግዳ ጋር ተመልሶ መጥቷል። ስለ ቁርአን የምናወራበት፣ ስለ ቁርአን ሚስጥራት፣ ስለ ቁርአን ምንነት፣ ቁርአን ምንድን ነው፣ ለነሱ ምንድን ነው፣ ለሰው ልጅ ምንድን ነው የሚሉትን ሀሳቦች የምናነሳበት ፕሮግራማችን ዛሬም ከአንድ ወንድም ጋር ከቅርብ ሰው ጋር ተመልሶ መጥቷል። ወንድማችን ስለመጣህ እጅግ በጣም ደስ ብሎናል።
ኢንሻአላህ እንኳን ደህና ቆያችሁ።
መርሐባ። ለተመልካቾቻችን ራስህን ብታስተዋውቅልን ደስ ይለናል።
ኸይር። ብስሚላህ ራህማን ራሂም። ሁዘይፋ ሱልጣን ሽፋ እባላለሁኝ። Currently ተማሪ ነኝ። በሁሉም ዘርፍ ተማሪ ነኝ። Academically እንትን Arabic language communication fourth year ተማሪ ነኝ። Global studies international relation third year ተማሪ ነኝ። የተለያዩ እንቅስቃሴዎች ወጣት አካባቢ እንንቀሳቀሳለን። የተለያዩ የደርስ የቅርአት ፕሮግራሞችን እንሞክራለን።
ማሻአላህ ማሻአላህ። ይሄም ለተመልካቾች ነው እንጂ ለእኔ አይደለም። ማሻአላህ። ኢንሻአላህ ዛሬ አሪፍ አሪፍ ሀሳቦች ኢንሻአላህ ይዤ ያለሁ ብዬ አስባለሁኝ። እነሱን ከአንተ ጋር የምናብላላቸው ይሆናል። እስኪ ዛሬ ለየት ባለ format ከ background ሳይሆን ከቁርአን እንጀምር። እስኪ ما هو القرآن፣ በቃ ቁርአን ምንድን ነው? እስኪ
خير። بسم الله الرحمن الرحيم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ያው ቁርአን ምንድን ነው? በጣም የሚያስፈራ ጥያቄ ነው። በጣም ከባድ ጥያቄ ነው። የትልልቆችም ርዕስ ነው እና ያው እንደኛ ምናልባት ካሉን የተወሰኑ ጤላዎች ምናምን ተነስተን plus ደግሞ ያው ትልልቆቹ ሲሉ ከሰማ ነው፣ ከዛ ደግሞ ያው ቁርአን በገባ ልክ ለማውራት ያህል የመጀመሪያው ቁርአን ከ content አንጻር ማየት እንችላለን። ከቁርአን ከጋያ አንጻር ልናየው እንችላለን ምናምንና more بسيط ለማድረግ ያህል አላህ ሱብሓነሁ ወተዓላ ያው ምድርና ሰማይን ፈጠረ። ሰው ከዛ በኋላ የሰው ልጅ ፈጠረ። ለሰው ልጅ ለሚያስፈልጉ ቁልና ህቢጡ ሚንሃ ጀሚዓ አይደል፣ ውረዱ ከተባሉ በኋላ ማለት ነው፣ ከዛ ውስጥ የምትፈልጉት ነገር በሙሉ፣ የሚያስፈልጋችሁ ነገር በሙሉ ምድር ተሸክማ ቀለችና ወደዛ ውረዱ ተባሉና ከዛ ያው አላህ የሰው ልጅ የሚባል ነገር መፍጠር ፈለገ አይደል? وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون እያለ ታሪኩ እናውቀዋለን። ይሄን ራሱ የምናገኘው ከቁርአን ነው። In fact ከዛ የሰው ልጅ የሚባል ነገር ተፈጠረ። የሰው ልጅ የሚባል ነገር ከአባቱ አደም ጀምሮ ተፈጠረ። የሰው ልጅ ሱላላ ቀጠለ ማለት ነው። እዛ ያው በዛች mistake የአላህ ሱብሓነሁ ወተዓላ የአላህ ቀደር ሆኖ ነቢዩላህ አደም ዓለይሂ ሰላም እና እናታችን ሐዋ ዓለይሃ ሰላም በሰሩት mistake ወደ ምድር መጣን። ከዛ በኋላ ያው ምድርን የተኸዝናሁ ምንድነው ወጠነን መኖር ጀመርን። ከዛ በኋላ የሰው ልጅ እየሰፋ ይመጣል ነው አይደል? Naturally እኮ እንደዛ ነው እየሆነ የመጣው። እየተባዛ እየተዋለደ እንትን እያለ ምናምን እያደገ መጣ። እያደገ ሲመጣ የሰው ልጅ ለመኖር ያው የሰው ልጅ ከምን ከምንድን ነው construct የተደረገው? ይህም በጣም ወሳኝ point ነው።
ወሳኝ point ነው።
ከጀሰድ አለው፣ ሰውነት አለው፣ ማለት አቅል አለው።
ስጋዊ part ማለት ነው።
ከዛ ደግሞ ሩህ ደግሞ አለው። قل الروح من أمر ربي የምንለው ማለት ነው። So አላህ ሱብሓነሁ ወተዓላ አላህ ጀነት ላይ እንኳን እየፈጠረው አደምን ሰውነቱን ግን ከየት ነው የፈጠረው? ከአፈር ነው የፈጠረው። አፈር የምድር እንትን ነው። ሩህ ግን قل الروح من أمر ربي ونفخت فيه من روحي ነው አይደል? فقعوا له ساجدين። አላሃዊ ነው፣ ሰማያዊ ነው። አናውቀውም ከምን አስሉ፣ ያው ብዙ እንትኖች ቢኖሩም አስሉ ምንድን ነው? ሰማያዊ ነው። ሩህ concept ኡ ራሱ ሰማያዊ ነው አይደል? So ጊዛኡ ከየት ነው? ከምድር። ሰውነታችን የሚበላው ከምድር ነው አይደል? አትክልትን በላም ስጋም በላም ምንም ከምድር ነው። ሩህ ደግሞ ከሰማይ ነው ጊዛኡን የሚያገኘው። አንድ ይሄንን ማንሳት እንችላለን። የሩህ ቀለብ ነው። ሁለተኛ ነገር ምን ማንሳት እንችላለን? Okay፣ የሰው ልጆች ከመጡ በኋላ እየተባዙ እየሰፉ ሲመጡ ኢንሒራፍ ይጀምራል። አላህን መርሳት ይጀምራል አይደል? የሰው ልጅ አላህን መርሳት ይጀምራል። የራሱን local ህጎች ማውጣት ይጀምራል። የተለያዩ ነገሮችን ማምጣት ይጀምራል። So አላህ ግን ሲልከን ወደ ምድር ألست بربكم ተብለን ነበር አይደል? ማለት እንትን ላይ ሰብስቦ ألست بربكم قالوا بلى አይደል? እኛ በላ ብሏል። የሁላችንም ሩህ በላ ብሎ ነው የመጣውና ከዛ በኋላ ግን ይህንን ሂዳያ ወይም ደግሞ ሁዳ የሚባለውን concept የሰው ልጅ እየረሳ ይመጣል። በጊዜ ሂደት በምናምን የተለያዩ ነገሮች እየተጫጫኑት miss እያደረገ ይመጣል። So አላህ ለዚህ ምንን ይልካል? አንቢያን ይልካል። አንቢያ ሙርሰሎችን የሚያስነሳው ከሰው ልጆች መካከል ወደ ምን ለመመለስ ነው? ማለት يا قومنا أجيبوا داعي الله وآمنوا به يغفر لكم من ذنوبكم። ይሄን ለማለት የሚነሱ ሰዎች አሉ። የአላህን ጥሪ ተቀበሉ፣ አላህ ነው ጌታችን የሚለውን ነገር ሁሌ ለሰው ልጆች remind የሚያደርጉ፣ መመለክ የሚገባው ምድር ሰማይን የፈጠረው ብቸኛ አካል አላህ ነው የሚለውን ለማስረዳት አንቢያዎችን ያስነሳል። አንቢያ ሙስሊሖች ደግሞ የእነሱን ደርብ የሚከተሉ ዑለሞች፣ ሙስሊሖች፣ ሙጀዲዶች ምናምን በዚህ ሲያቅ ውስጥ የሚመጡ ናቸው። ለዚህ ደግሞ አንቢያዎችን ሲልክ ብዙ ጊዜ ከምን ጋር ይልካቸዋል? ከሙስሐፍ ጋር ነው የሚልካቸው። ከሱ ከሆነ direct message ጋር አብሮ ይልካቸዋል ምናምን። እና ألا وهو የአንቢያዎቹ ቅድም ያላቸው የሙርሰልና የአንቢያዎቹ አለቃ ቁንጮ ማን ናቸው? ነቢ ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
ነቢ ዓለይሂ ሰላቱ ወሰላም ደግሞ የነኩት ሁሉ ደግሞ ቁንጮ ነው አይደል? ኡማ የእኛን ኡማ ነኩት፣ ምን ሆነ? የኡሞች ቁንጮ ማለት كنتم خير أمة أخرجت للناس تأمرون بالمعروف።
ኸይረ ኡመቲ።
ከዛ ደግሞ ከኪታብ ደግሞ ቁርአንን ነኩት። ቁርአን እሳቸው ላይ ነው የወረደው። ማለት الروح الأمين ጅብሪል ዓለይሂ ሰላም ይዞት ከለውሐል መሕፉዝ ከነቢያችን ዓለይሂ ሰላም ጋር ደረሰው። ከዛስ ቁርአን ደግሞ የሁሉም አለቃ ሆነ። ከዛ በፊት ያሉትን በሙሉ ሻሪ ሆኖ dominant እንዲሆን ሀያል እንዲሆን ሆኖ መጣ። ቁርአንን በዚህ frame ውስጥ ስንረዳው፣ ከሰው ልጆች ታሪካዊ አመጣጥ ጋር አብረን ስንረዳው በጣም more sense የሚሰጥ ይመስለኛል።
አጂብ አጂብ፣ በጣም ደስ የሚል አገላለጽ ነው። ማለት ቁርአን ማለት የሰው ልጆች ወደ መጡበት ቦታ ወደ ጀነት እንዲመለሱ guide የሚያደርጋቸው ነው። በቃ ሂዶ ሂዶ ወስዶ የት ነው የሚወስድህ? እዛው ጀነት ነው የሚወስድህ ወደ ነበርክበት ቦታ። በጣም ደስ የሚል አገላለጽ ነው። ይህን ቁርአን ግን በትክክል ተረድተነዋል? አሁን ባልከው sense ማለት ለምን እንደወረደ፣ ከየት እንደወረደ፣ ምን ዓላማ ማሳካት እንደሚፈልግ የተረዳ ነው አይመስለኝም አይደለ? Specially ወጣቱንም እናነሳዋለን ኢንሻአላህ። ግን እንደ አጠቃላይ እስኪ የምትለን ነገር ካለ።
ኸይር፣ ያው ይመስለኛል አኗኗራችን ነው ይሄን የሚናገረው።
Not የሆነ እንትን ምናምን አይደለም የሚፈልገው። በቃ
ዋቂ ይናገራል ይላል አንድ ሰው።
ዋቂዓችን ይናገራል። የምንኖረው ቁርአናዊ ነው ወይስ ቁርአናዊ ያልሆነ ነገር ነው? ምናልባት ቅድም ያነሳነው ላይ ቁርአንን ከጋያ አንጻር ግን ከተመለከት ነው ትልቁ point ኡ አላህን ማሳወቅ ነው። አላህን ማሳወቅ ነው ትልቁ point ኡ። የሰው ልጆች ጌታቸውን እንዳይረሱ፣ የፈጠራቸውን ያላቃቸውን በሰውነት ያከበራቸውን ፈጣሪ እንዳይረሱ ነው አይደል? አላህ ሱብሓነሁ ወተዓላ የሚጠቀመው የዳኢራ concept ዳኢራ ነው። በዚህ የተለያዩ በ argument አንዳንዴ ውስጣችን ያለውን ስሜታችን በመነቅነቅ ራሱን ያስተዋውቀናል። አንዳንዴ የእሱን ሀያልነት አያዎቹን በመናገር هو الله الذي لا إله إلا هو الرحمن الرحيم الملك القدوس السلام المؤمن المهيمن العزيز الجبار المتكبر እንዲህ እያለ የአላህ ሱብሓነሁ ወተዓላ ሲፋ ባህሪውን ስሞቹን በመንገር እንትን ያደርገናል። አንዳንዴ ሀያልነቱን ይነግረናል። ለምሳሌ አንዳንድ መንግስታት የበላይነታቸውን አቅማቸውን ምናምን power ኣቸውን ለመናገር የሚላሉ ያው rebellion ኦችን ወይም ደግሞ አመጾችን እንዴት crush ማድረግ እንደቻሉ successfully ምናምን ይናገራሉ። አላህ ሱብሓነሁ ወተዓላ ولله المثل الأعلى አቅሙን power ኡን عزيز قادر على كل شيء መሆኑን የሚያሳይህ በማን ነው? وإلى ثمود أخاهم هودا أن اعبدوا الله ይነግር አንድ ሶስተኛው ቁርአን history ነው የምንለው ለዛ ነው አይደል?
አንድ ሶስተኛ በሚያክለው history ማለት ነው።
ማለት لقد كان off camera እያወራን ነበረች እንትና لقد كان في قصصهم عبرة لأولي الألباب ما كان حديثا يفترى።
في قصصهم عبرة።
ይሄ በነቢያችን ዓለይሂ ሰላም እጅ ያለው ይሄ ሐዲስ يفترى አልነበረም። ለዛ ነው እኮ አይደል እንትኖች challenge ሊያደርጉ መጡ አይደል? የመካ ሙሽሪኮች ምናምን ነገር ሶስት ነገር እንጠይቅሃለን ከእንትኖች ጋር elite ኦች ጋር በመሄድ ያው እነዚህን ኡሚይን ስለሚሏቸው ምንም የሚያውቁት ነገር የለም ስለሚሏቸው ያም ሙዕጂዛ ነው፣ ራሱን የቻለ ሰፊ topic ነው። ግን ምንም የሚያውቁት ነገር ስለሌለ መዲና ሄደው አይሁዲ elite ኦች ሰጧቸው አይደል? እነዚህ ሶስት ነገሮች እንደ filter ማድረጊያ ናቸው ምናምን ያው እንትን እንላለን አይደል?
ጥያቄዎች።
Base ና acid የሚለየው ምናምን ብለን እንትን ይሄ filter ማድረጊያችሁን እንስጣችሁ ብለው ሰጧቸው አይደል? አንደኛ ያው ስለ እንትን ጠይቁት፣ ስለ ዙልቀርነይን ጠይቁት አሏቸው። ሁለተኛ ስለ አስሓቡል ከህፍ ጠይቁት፣ ሶስተኛ ስለ ሩህ ጠይቁት። በጣም አይሁድ in generally they are evil smarts አይደል? ሁለት መልስ ያለው ጥያቄ አንድ መልስ ከሌለው ጥያቄ ነው አብረው እንትን አድርገው combine አድርገው የጠየቁት። ስለ ዙልቀርነይን قل سأتلو عليكم منه ذكرا إنا مكنا له في الأرض وآتيناه من كل شيء سببا فأتبع سببا እያለ ነገራቸው። إنهم فتية آمنوا بربهم وزدناهم هدى እያለ ደግሞ ስለ አስሓቡል ከህፍ ነገራቸው ምናምን አይደል? ነቢያችን ዓለይሂ ሰላቱ ሰላም የእሱም ጋር شيء إني فاعل ذلك غدا ሌላ ራሱን የቻለ በጣም beautiful የሆነ lesson ከቁርአን የምንወስደው ነው፣ ሀያታችንን የምንመራበት ነው ሁሌም እንደምንለውና ከዛ ግን ሱረቱል ኢስራ ላይ ደግሞ ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا يا ابن آدم like ማለት እንትን feel አታድርጉ። ይሄ ምንድን ነው entitlement አለን አይደል? ብዙ ጊዜ በቃ ማለት I owe የሆነ explanation ያስፈልገኛል፣ ስለ ሁሉ ነገር ማወቅ ይጠበቅብኛል የምንለው ነገር አለ እና ያ وما أوتيتم والله يعلم አለ።
አላቅም አለ ማለት።
እንደውም ማለት ከአላህ ዒልም አንጻር የእኛን ዒልም ሲቀመጥ والله يعلم وأنتم لا تعلمون እዚህ ግባ የሚባል ዒልም አይደለም ነው። So ወደ እንትና እኔ ስመለስ እንደ ማህበረሰብ individuals ነው አይደል የምንጀምረው። Individuals እኛ አላህ እንደሚፈልገው እየኖርን ነው ወይ? ከአላህ ምድርንና ሰማይን ከመፍጠር purpose ጋር የሰው ልጅ ከማስገኘት purpose ጋር متناسق የሆነ ህይወት እየኖርን ነው ወይ? Spiritual ያለን እንትናችን every እንትና በሁሉም የህይወት ጃኒቦቻችን ላይ ያለ ማንነታችን ቁርአናዊ ነው ወይ? ቁርአን የሰራው ሙጅተማዕ ማለት جيل القرآن الفريد ይላል አይደል? صاحب الظلال جيل القرآن الفريد الذي تلقى القرآن من يد رسول الله صلى الله عليه وسلم በቁርአን ተርቢያ ውስጥ ያለፈ ያን ጂል እንመልከተውና የእኛን ትውልድ እንመልከት።
ሰለላሁ ዐለይሂ ወሰለም።
አረ ሩቅ መሄድ አይጠበቅብንም። ገዛ وما أدراك ما غزة آية من آيات الله አይደል? ዛሬ ላይ በቁርአን ውስጥ በቁርአን ኩትኮታ ውስጥ በቁርአን ተርቢያ ውስጥ ቁርአንን የጠጡ የዋኙበት ሐቂቃ ቁርአንን የኖሩት ነቢ ዓለይሂ ሰላቱ ሰላም ቁርአንን يمشي አይደል? ቁርአኑን يمشي ትልቅ ቁርአን ናቸው። ሀኡላኢ ደግሞ እንትን ናቸው አይደል? ትንንሽ ቁርአኖች የሚሄዱ ሰዎችን practically የተመለከትንበት ነውና ከዛ አንጻር እንመልከተው። Community ያችን ከ community አንጻር እንመልከተው። Family የ family እንትኖቻችን ምናምን ከዛ አንጻር እንመልከታቸው። ቁርአን family ዎች አሉት አይደል? Best የሚባሉ የ family ታሪኮችን አላህ ሱብሓነሁ ወተዓላ ያነሳል። إن الله اصطفى آدم ونوحا وعلى إبراهيم وعلى عمران على العالمين ذرية بعضها من بعض والله سميع عليم እያለ ያነሳል። ከዛ family ያችን ከ family ጋር compare እናድርግ። ቁርአን እየኖር ነው ወይ ነው ለማየት community ከ community best community ዎችን አሳይቶናል አይደል? ማለት አላህ ሱብሓነሁ ወተዓላ ስለ አንሳር የሚያወራውን ሄደን እንመልከት፣ ስለ ሙሃጅር የሚያነሳውን ሄደን እንመልከት። State፣ ስለ state ስታወራ state best state የነበረ ideal የነበረ በሩ ነሙዘችን ልጆችን አንስተዋል። እንደውም reverse ኡን ደግሞ እንመልከት እዛው ላይ ማለት قرية آمنة مطمئنة يأتيها رزقها من كل مكان فكفرت بأنعم الله فأذاقها الله لباس الجوع والخوف እያለ እኛ አሁን የኛ እንትናችን የኛ ምንድነው ማህበራዊ ወይ ውቅራችንን በለው ከፈለግ ለየትኛው ይቀርባል ምናምን የሚለውን ስንመለከት በጣም መልሱን ሁላችንም ስለምናውቀው ምናምን እንትን ማድረግ አያስፈልግም። I'm optimist። ይህን ስል pessimism በሚገጫ ነው፣ ይሄ negative በሆነ እንትን አይደለም። Like በቃ እንደ ማህበረሰብ ወድቀናል፣ አልቆልናል፣ በቃ መህዲን እንጠብቅ or ምናምን አይነት ነገር አይደለም። ግን መስራት ይጠበቅብናል። ቁርአን የሚፈልገውን አይነት ትውልድ ኮትኩቶ ለማውጣት ከኔ ከአንተ ጀምረን እኛ ወጣት አካባቢ ነው ያለነው፣ ወጣት ላይ እንሰራለን፣ የሆኑ አካላት ቤተሰብ ላይ ይሰራሉ፣ የሆኑ አካላት ምናምን እና እንጂ በጣም ክፍተቶች እንዳሉ feel አደርጋለሁ።
በጣም በጣም ደስ ይላል። እዚህ የመሰለ motion ውስጥ ወደኋላ ልመለስና እስኪ ትንሽ ስለ አንተ እናውራ። ሀሳቦችን የምንቀጥለው ሆኖ ሳለ ግን ሁዘይፋ የት ቀራ፣ እንዴት ቀራ፣ ከቁርአን ጋር እንዴት ተዋወቅክ የሚለውን የተወሰነ ብናወራ ደስ ይለኛል።
ይህን ሀሳብ የተወሰነ ሌሎችን ቦታዎች አንስቼዋለሁኝ። ያው ቁርአን ትውውቅ ይመስለኛል በጣም early I was lucky enough እንትን early ትውውቅ እንዲኖረኝ። ከዛ ደግሞ የትውውቅህ ደግሞ በእናትህ እጅ ሲሆን የተለየ እንትን አለው እና early ጀምሮ ቲላወተን በተወሰነ መልኩ የእንትን የማድረግ ምናምን ነገሮች ነበሩ። ከዛ ደግሞ መርከዝ ኢብኑ ተይሚያ لتحفيظ القرآن الكريم ገብተን እዛም ቁርአን more than half እዛ ነው የሐፈዝኩት ተቅሪበን እስከ ሱረቱ ዩሱፍ አካባቢ። ከዛ በኋላ ከወጣሁ በኋላ የተለያዩ ኡስታዞች ላይ ያው للأمانة ደግሞ የሁልጊዜም favorite ኡስታዛ ሁስኒያ ያስከተመችኝ ኡስታዛ ናት እና በዛ መልኩ ቲላወተን በዛ መልኩ እንትን አድርገነዋል ሒፍዝ ምናምን ነገር። ከዛ በኋላ ግን እኔ ግን main እንትን ብዬ የማስበው ግን ቁርአንን ያው አላህ ሱብሓነሁ ወተዓላ purpose ስንል ያው main dish እና ምናምን side dish የምንለው አለ አይደል? ምግብ ላይ ሲቀመጥ ያው ዋናው ምግቡ አለ፣ ከዛ ደግሞ ማባያዎች ምናምን ምናምኖች አሉ። ዋና purpose ኡ ቁርአን ሲወርድ ليدبروا آياته وليتذكر أولو الألباب ነው። እና ወደ ተደቡር ምናምን በተወሰነ መልኩ የቁርአን ትርጉም አላህ ሱብሓነሁ ወተዓላ ምን እያለ ነው፣ ምን እያናገረኝ ነው፣ እኔ ምን እያለኝ ነው ወደሚሉ እንትኖች last 6-7 years ምናምን ነገር አልሐምዱሊላህ ከእንትን ከመሳጅዶች ከተፍሲሮች ጀምሮ የተለያዩ የተፍሲር ፕሮግራሞች በተለያዩ ኡስታዞች ምናምን ላይ አልሐምዱሊላህ እነዛ ነገሮች ይመስሉኛል በተወሰነ መልኩ ያው ቁርአንን እንድንቀምሰው የሚያደርገን ምናምን እና ከትልልቆች ጋር መዋል፣ ትልልቅ ኡስታዞች ሙረቢዎች አጠገብህ መኖር፣ ቁርአንን ሲኖሩት ማየት ምናምን። እና እኔ ሐቂቃ አሁን ድረስ ቁርአን ተፈስሯል አይደል? አሁን ድረስ ዘመን እኔ ሰሓባ ኢላ የውሚና ሀዛ እየተፈሰረ ነው ምናምን፣ ግን best ተፍሲር ለቁርአን ማለት በህይወት የተፈሰሩ ተፍሲሮች ናቸው። አይታቸው ከሆነ
እንዴት እንዴት በተግባር ማለት ነው።
በተግባር የተፈሰሩ ተፍሲሮች ናቸው። Not ይሄ በሒብር እና በወረቅ ላይ ምናምን በኩቱቦች ምናምን አሸብርቆ ያሉ አይደሉም። በመሬት ላይ በመኖር ውስጥ ማለት አንዳንድ የቁርአን አያዎች ቦታው ላይ ካልሆነ አይገቡህም፣ ወይም ደግሞ ብዙዎቹ እንደዛ ናቸው። በሐቂቃ ማለት የአንቢያን mission ይዘህ የሙስሊሖችን የሙስሊሕነት ሚና ከሌለ በስተቀር ቁርአን ለአንተ የሚያስፈልግህ ምናልባት واغسلوا ምንድነው وجوهكم وأيديكم إلى المرافق ምናምን ሊሆን ይችላል። በቃ ወይ የሆኑ አህካሞች part ኡ which is ከቁርአን በጣም ትንሿን part የሚይዘው part ሊሆን ይችላል አንተ የሚያስፈልግ። እንደ ሙስሊሕ ግን ስትሄድ ግን አላህ ያጽናናሃል። ቁርአን ውስጥ አላህ ሱብሓነሁ ወተዓላ يبشرك ደግሞ ተስፋ ይሰጥሃል፣ እንትን እንዳትል ያደርግሃል፣ ተስፋ እንዳትቆርጥ ያደርግሃል ምናምን ነገር፣ ግራ የገባህን ነገር ግልጽ ያደርግልሃል አላህ ሱብሓነሁ ወተዓላ። እና ቁርአንን ያው እንደተንቀሳቀስከው በእንትን ልክ ነው ብዬ አስባለሁኝ። እና በኑሮ ሂደት ውስጥ لتمكين دين الله በምታደርጋቸው እንቅስቃሴዎች ውስጥ ያው በሐረካ በዳዕዋ እንቅስቃሴዎች ውስጥ ይመስለኛል የቁርአን ለዛ ምናምን እየተገኘ የሚሄደው፣ በተለይ ደግሞ ትልቆች ስር ስትሆን።
በጣም በጣም አሪፍ፣ በጣም አሪፍ። እዚህ ጋር አንድ መብረቃዊ ጥያቄ ልጠይቅህ። ሁዘይፋ ያለ ቁርአን ማን ነው?
ብለናል አይደል? ከመነሻ ጋየቱል ቁርአን ወደ አላህ ሱብሓነሁ ወተዓላ ወደ ምድር ሲልክ አላህ ሱብሓነሁ ወተዓላ ስለ ራሱ እየነገረህ ነው፣ እሱን እያስተዋወቀህ ነው። ተባረከ الذي جعل في السماء بروجا وجعل فيها سراجا وقمرا منيرا وهو الذي خلق الليل وهو الذي جعل الشمس ምንድን ነው وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا وعباد الرحمن እያለ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت ማለት ቁርአን ላይ አላህ ሱብሓነሁ ወተዓላ ራሱን ነው የሚነግርህ፣ ራሱን ነው የሚያስተዋውቅህ ምናምን።
جعل الليل والنهار
እና ከዛ ያው ምናልባት ጥያቄህን reshape ለማድረግ ያህል ሁዘይፋ አላህን ባያውቅ ማን ነው የሚሆነው? ምክንያቱም በቁርአን ውስጥ ነው እንትንን የምታገኘው፣ ይሄን ሀዲ ያገኘኸው በቁርአን ውስጥ ነው ሰው የሆንከው። አለበለዚያማ ምንድነው إن هم كالأنعام بل هم أضل፣ እንደ እንስሳ ናቸው ወይም ደግሞ ኧረ ከዛም ይብሳሉ ነው አይደል አላህ ሱብሓነሁ ወተዓላ የሚለው። መሰል የአኗኗር system የሚከተሉ ወንድም እህቶችን እንመለከታለን ምናምንና so በተወሰነ መልኩ basic አሁን የእንትን የ life contradiction የለብኝም ምናምን ብዬ አስባለሁ። እና ይሄንን ደስተኛ የሆነ ህይወት የምመራው በተወሰነ መልኩ አሁንም ቁርአን አውቀናል እያልን አይደለም አይደል? እኛ ቁርአንን ለማወቅ የምንፈልግ ወንድሞች ነን። ግን ቁርአን ለማወቅ በምንሄድበት ሂደት ውስጥ በቀመስናት ነገር ግን ይሄ መናገር እንችላለን።
ማሻአላህ ማሻአላህ። ስለ ወጣቶች እናንሳ እስኪ፣ መጨረሻ ላይ ይህን ሀሳብ አንስተን ብንቋጨው ደስ ይለኛል። ወጣቶች ላይ መስራት በጣም important እንደሆነ ያወራሉና ከቁርአን አስተምሮ ስለ ወጣቶች ብዙ የሚለን ነገር አለና አጠር አድርገን ወጣቶች ላይ መስራት ምን አይነት ፋይዳ አለው ከቁርአን perspective ብናነሳው ደስ ይለኛል።
ኸይር፣ ከቁርአን perspective ያው አላህ ሱብሓነሁ ወተዓላ ያው እንትን ከሰጣቸው ኒዕማዎች ለሰው ልጅ ብዙ አይነት ኒዕማዎችን ሰጥተዋል። ከሰጣቸው ኒዕማዎች መካከል ጊዜ አንዱ ነው። ከጊዜ ውስጥ ደግሞ ይሄ የወጣትነት ጊዜ ደግሞ specifically እንትን ነው እና ይሄ ምንድነው VIP የምትለው አይነት እንትን ነው። So very important time ነው። So ይሄን very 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 important time ወይ VVIP ም ከፈለክ በለውና ያ VIT VVIT በለውና ይሄን time አላህም ይፈልገዋል፣ ሌላም ሁሉም አካል ይፈልገዋል።
VIT VIT ብለናል።
እና so ከዚህ አንጻር ስንመለከተው አላህ ያደረገው ኒዕማ ላይ ሁሉም ኒዕማ ዘካ አለው አይደል? ማለት ሁሉም የሰጠው የገንዘብ ዘካ አለው፣ የዕልም ዘካ አለው፣ የእውቀት ዘካ አለው ምናምን እንደምንለው ሁሉ የጊዜ የጉልበት ምናምን ደግሞ ዘካ አለው። ከዛ ደግሞ ይሄ ደግሞ ምን አሹድ የምትሆንበት ይሄ ምንድነው capacity የሚያድግበት ወይም ደግሞ energy አቅም ምናምን የሚኖርበት time ላይ ደግሞ ታሪክ እንድትሰራ ይጠብቃል አላህ ሱብሓነሁ ወተዓላ፣ እንድትሰጠው ይፈልጋል አይደል? إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። So አላህ በጀነትን ልስጥህ፣ አንተ እቺ ማትረባ ጊዜህን ስጠኝ። Literally እኮ ማትረባ ጊዜ ናት በሐቂቃው ካየነው እኮ وإن الآخرة لهي الحيوان እንደሚለው ማለት ነው። የምትኖሩት እዛ ነው። ይሄ ምንድን ነው? Trailer ነው።
Okay።
ለመኖር እያሟሟቅን ነው ማለት ነው። ዱንያ እኮ እንደዛ ናት አይደል? عجيزة بني إسرائيل እኮ ተናግረዋለች አይደል? ከዛ ቤት ይሰራሉ ምናምን 60 ዓመት 70 ዓመት እንዴት ነው በ60 ዓመት ምናምን የምናውቀው ታሪክ ነውና so ይሄን ማንሳት እንችላለን። ሌላ አላህ ሱብሓነሁ ወተዓላ ቁርአን ላይ የጠቀሳቸውን ሸባቦችን ማንሳት እንችላለን። እና አላህ إنهم فتية آمنوا بربهم وزدناهم هدى፣ በጌታቸው ያመኑ ለሱ mission የተንቀሳቀሱ ከዛ وزدناهم هدى ደግሞ ቅናቻን ደግሞ የጨመርንላቸው አካላት ብሎ አላህ ሱብሓነሁ ወተዓላ ያነሳልና አሸባብ የትኛውንም ideology የትኛውንም አይነት ሀሳብ ምድር ላይ ያነገሱም ያረከሱም ወጣቶች ናቸው። ስለዚህ ከዚህ አንጻር ስንመለከተው አላህ ሱብሓነሁ ወተዓላ ምድር ላይ ቁርአን ላይ ሰብስቦ የሚነግረንን mission ኦች አላህ ምድር ላይ ምንድነው የምትፈልገው ያ ረብ ብለን እንጠይቃለን። ያ ረብ ይህን ምድር ፈጠርክ፣ ሰማይ ምድር፣ ከውስጧ ደግሞ መሬቷን በሳህና ውሃን አወጣ፣ ከዛ የማዕድን አይነት በአይነት አወጣ። ይህን ሁሉ ያደረከው ያ ረብ لماذا እንላለን አይደል? لماذا لتعبدوني ولا تشركوا بي شيئا ነው አይደል? አንዱና ትልቁ mission። ከዛ ደስ ኸሊፋ ሆናችሁ ምድርን እንትን እንድታደርጓት ከዛ ደግሞ ምድርን እንድታለሙት ነው እኔ ይህንን ምድር ሁሉ የፈጠርኩበት ዓላማ ይሄ ነው ብለው ይነግረናል። ከዛ ደግሞ እነዚህ ሙስሊሖች ደግሞ የተለየ mission ይሰጣቸዋል አይደል? ምድርን አልሟት፣ ምድርን አስተካክሏት፣ ከፈሳድን corruption ን ታገሉ፣ እንትን በሉ ምናምን ነገር። ሰው አላህ የመጨረሻ እንትን ላድርገውና ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر ይላል።
ማሻአላህ።
እስከዚህ ያለውን አያ መጀመሪያ እንየው።
ولتكن منكم أمة ከእናንተ ውስጥ የሆነች ስብስብ ትኑር ነው አይደል? يدعون إلى الخير ወደ በጎ ነገር የሚጣሩ፣ ويأمرون بالمعروف በበጎ የሚያዙ፣ وينهون عن المنكر በመጥፎ ደግሞ የሚከለክሉ ናቸው። በመጥፎ መከልከል ማለት ምን ማለት ነው? በመጥፎ መከልከል ማለት እኮ እንትን ብቻ አይደለም አይደል? የሆነ mic ይዘህ ምናምን ማውራትን ብቻ አይደለም ማለት እኛ ስለምናነሳንሰው ብዬ ነው። እኔ በመጥፎ መከልከል የሚመስለኝ power ነው። ምክንያቱም ነቢያችን ዓለይሂ ሰላም ተረጎሙት አይደል? من رأى منكم منكرا فليغيره بيده። يد ምንድን ነው? Power እኮ ነው። فإن لم يستطع ካልቻለ فبلسانه وإن لم يستطع فبقلبه فذلك أضعف الإيمان ምናምን ማለት ነው። Powerful ሆነ ሀሳብህ powerful መሆን አለበት። ከሌሎች ሀሳቦች ጋር ሜዳ ላይ ገጥሞ የአላህ ሀሳብ ነዋ። ማለት بهدى القرآن ነው የምታወራው አይደል? ያ ሀሳብ እንዴት ብሎ ነው የሆነ someone የሚባል ሰውዬ በሆኑ library shelf ኦች እንትን ብሎ ምናምን ከወለደው ሀሳብ ጋር እንዴት ነው እንትን ሊያደርግ የሚችለው? Dominant ሆኖ መውጣት መቻል አለበት። የሰው ልጆች ምድር ላይ በሚሰራው ሰዎች ላይ በሚሰራው miracle ም የበላይ ሆኖ መውጣት መቻል አለበት። ቁርአን የወረደበት society የበላይ መሆን መቻል አለበት። ይህን ለማድረግ የሚሰሩ ሰዎች አያውን የመጨረሻ part فأولئك አለና እነሱ ማለት هم هم ነው መኪኔ።
المفلحون።
فأولئك هم እነዛ እነርሱ ናቸው። አረብኛ ላይ ታውቃለህ አይደል? ማለት እሱ እርሱ ብቻ ናቸው هم المفلحون ነፃ የሚወጡት ማለት እነዚህ ናቸው። ይህን ለዚህ ዓላማ ለዚህ corruption ን ለማስወገድ፣ ማዕሩፍ እንዲስፋፋ የሚሰሩ፣ ድህነትን ለማስወገድ፣ እንደ ማህበረሰብ የበላይ እንድንሆን፣ የሰው ልጅ በሰላም በደስታ በሀሴት ምናምን እንዲኖር የሚያደርጉ ለዛ የሚለፉ ሰዎች ብቻ ናቸው ሙፍሊሖች ይላል።
ስለዚህ እነዚህ mainly ወጣቶች ነው የሚሆኑት፣ or በወጣትነት ጊዜ የተሰሩ ሰዎች ነው የሚሆኑት።
Obviously.
በዚህም ደግሞ እነሱ ላይ መስራት አስፈላጊነቱ በዛው ልክ ነው የሚለውን ሀሳብ ወስደናል። ያለን ሰዓት እንዳለቀ ከካሜራ ጀርባ ያሉ ባለሙያዎች እየነገሩኝ ነው እንጂ በጣም ብዙ ሀሳብ ለማንሳት ፈልጌ ነበር። ሀጅዋ ኢንሻአላህ በሌሎች ፕሮግራሞች እንደምንገናኝ ተስፋ አደርጋለሁ። ኢንሻአላህ ኢንሻአላህ። የተከበራችሁ ተመልካቾቻችን በጣም ደስ የሚሉ ሀሳቦችን፣ ሰፋፊ ሀሳቦችን፣ ጥልቅ እይታዎችን ከዛሬው ፕሮግራማችን እንደወሰዳችሁ ተስፋ እናደርጋለን። ወንድማችን ሁዘይፋ በጣም ደስ በሚል አገላለጽ ስለ ቁርአን ጥሩ ወጎችን አውግቶናል። ኢንሻአላህ ትጠቀሙበት ዘንድ ምክራችን ነው። ወደ ተግባር የሚቀየሩትን ነገራቶች ወጣቶች ላይ መስራት፣ ተርቢያ፣ በጣም ብዙ ሀሳቦች አንስቷል እና ኢንሻአላህ ወደ ተግባር የምናወርድ አድርገን የዛሬ ፕሮግራማችንን እዚህ ላይ ለመቋጨት ተገደናል። ውድና የተከበራችሁ ተመልካቾቻችን እንደዚህ ረመዳን እንድንመስል ያደረጉን ቡኻሪ ብራንድ ኮሌክሽኖች ናቸው። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።